የለመዱት ሸይጣን አብዱ ሚፍታህ። በእንግሊዝ ምድር ብሎ ጀንበር አትጠልቅም ካለ በእናኑ ምድር ብዬ ምን እላለሁ? መልሱ ግልጽ ነው። በእናኑ መንደር ብዬ ሰማይ አይደፋም። ሰማይ ካልጠናብኝና ፈንድሻ በቡና ካላማረኝ በቀር ወደ እናኑ ሰፈር ለማቅናት እምብዛም አይቀናኝም። እናኑ ማናት የሚለውን ጥያቄ ወደፊት የማብራራው ይሆናል። ለአሁኑ ግን የእናቴ እህት መሆኗን ከጠቆምኩኝ በቂ ነው። እናኑ ጉዳዩ የራንያ እንጂ የዱንያ አይደለም አልኩ። ራንያ ደግሞ ምን ሆነች? ይብላኝ እንጂ ለኔ። እሷማ ምን አባቷ ትሆናለች? አንተሳ ምን አባ ኮንኩ ነው የምትል? የጥጥ ፍልቃቂ የመሰለውን ፈንድሻ ተቡና ጋር እያቀረበችልኝ። እንደ እውነቱ ከሆነ የአክስቴን መክሰስ ከመብላት ሚስቴን ለመክሰስ ማሟላት ይጠበቅብኝን ቢያማክሩኝ እወዳለሁ። ራንያ በሚኒስቴር ማዕረግ የተሾመችብኝ ሚስቴ ናት። የባሎቻቸውን መቼት የማይቆጣጠሩ ሴቶች ስኬታማ ሚስቶች አይወጣቸውም ብላ ታምናለች። ስለሆነም እንደ ተጓዥ ጋዜጠኛ በየሽርፍራፊ ደቂቃው ረግጠውን የምድር ጠጠር ሪፖርት የማድረግ ኃላፊነት ተጥሎብኛል። አይኖቿን ስሜ በወጣው 10 ደቂቃ ውስጥ ትደውላለች። የት ነህ? ሳር ቤት ደርሻለሁ። እዚህ ሳር ቤት? ተከትላኝ መታ ይሆን ብዬ ዞር ብዬ ገልመጥላለሁ። ሌላ 10 ደቂቃ። የት ደረስክ? ማለቂያ የሌለው መቼ የት ነህ ጥያቄዋን ከመታከት የተነሳ እንደ እጅ አምባር አስሬው የምዞር GPS ለመገብየት ተቃርቤ ነበር። ከአያሌ 10 ደቂቃዎች በኋላ ግን ትዕግስቴ ተሟጠጠ። የት ነህ አለችኝ። ምን አገባሽ አልኩ። ጉድጓድ ግባ አለችኝ። ገባሁ። ምክንያቱም ስትረግም አትስትም። ጉድጓድ አንድ። የዕለቱን ንትርክ ማበሻ ቢሆን ስል የሸመትኩትን የጣሊያን ቂጣ ጭኜ ተመለስኩ። ራንያ ግን አልነበረችም። ጓዟን ጠቅልላ እናቷ ቤት። የእርግማኗን ቀዳሚ ትዕይንት እየታደምኩ ኖሯል። ጉድጓድ አንድ የገባ ሰው ከሚያደርጋቸው ደመነፍሳዊ መፍጨርጨሮች አንዱ ሞከርኩ። ስለ አላህ ብለሽ ከዶለትሽን ጉድጓድ ውስጥ አውጪኝ ልል ደወልኩላት። ጭጭ። ቄሱም ዝም፣ መጽሐፉም ዝም። እናቲቱ ቄሱን፣ ልጅቱ የመጽሐፉን ሚና ተላብሰው ተጫወቱብኝ። ባይሆን እንኳን ልጄን ትስጠኝ። ጡቱን ያሳየኝና ስለ አራስ ልጃችን ባነሳው ቁጥር አራስ ነብር ትሆናለች። የዘር ልጋጌን አላዋጣው ይመስል በአክስቴና እኑ የተዋቀረው የሽምግልና ቡድን የእናቷን ደጅ ጠና። እንደ ዕድል ሆነና ሽምግልናው ሰምሮ ታረቀን። ጉድጓድ ሁለት። ከዶለቶችን ጉድጓድ የወጣው በመሰለኝ ሰሞን መታረቅ ይሰኘውን ቃል ለመገንዘብ የበዛ ገንዘብ አውጥቼ የገዛሁትን መዝገበ ቃል አገላብጥ ጀመርኩ። ታረቀ፣ ተቃና፣ ተቀደመ ጉብጠቱ ተቃና፣ ስምም ሆነ ከወትሮ ጉድፈቱ ታረመ። ወይዘሮ ራንያ ተቀደመ ጉብጠቷ አለመቃናቷን ቀጥ አለማለቷን ለማሳየት ከ2 ቀናት በላይ አላስጠበቀችኝም። የቀረኝ አማራጭ አስከፊ ጉብጠቷን እንደ አስደናቂ ዝንባሌ መቁጠር ብቻ ሆነ። እርግጥ ለወትሮ ትቆጥርልኝ በነበረው እፎይታ ጊዜ ላይ መጠነኛ ማሻሻያ ማድረጓን አልክድም። ለምሳሌ በቀደመው የክትትል መርሃ ግብር በየ10 ደቂቃው ትደውልልኝ እንደነበር ይታወሳል። አሁን ግን በየ13 ደቂቃዎች። እነሆ ደወለች። የት ነህ? ጊዜው ይከንፋል። ከጀሃነም ከወጣው 13 ደቂቃዎች ሞሉ ማለት ነው። ወደ ቢሮ እየደረስኩ ነው። እኮ አሁን የት ደረስክ? ኃይሌ ጎዳና። የት ነው ደግሞ ኃይሌ ጎዳና? ከክቡር ከንቲባው ባላውቅም ከተሜነቴ በፈቀደልኝ መጠን ላብራራላት ሞክራለሁ። Well እንግዲህ ኃይሌ ጎዳና የሚባለው የት ነህ? የሜክሲኮን አደባባይ በመዞር ላይ ነኝ። የት ነህ? 2 ረጃጅም ዓመታትን በፈጀ አብሮነታችን ከተመላለስናቸው ቃላት ከግማሽ በላዩ የእርሷ የት ነህ የኔ ደርሻለሁ ናቸው። ይህ እንግዲህ በቀደመው ምዕራፍ የጠቀስኩት ምን አገባሽን አይጨምርም። እቤት ከደረስኩ በኋላ ግን እጅግም የምናወጋው አይኖረንም። ምክንያቱም እዚያው ነኛ። ራት በልተሃል? የት ነው የምበላው? ትርፍ ጎጆ እንደሌለኝ እያወቀች። እሱንማ አንተ ንገረኝ። አልበላሁም ራኒ። እዚህ ይምጣልህ ሳሎን። ደስ እንዳለሽ። ማጀት ገብተህ ብላ ብባል እንኳን አላንገራግርም። በሰፊ ጉድጓድ ውስጥ ለብቻ ከመኖርና በኩሽና ተጎልቶ ከመመገብ የቱ ይከፋል? አርበ ጠባብ አፏን ገርበብ ብሎ በተከፈተው የጓዳ በር ልክ ለማስፋት እየቃጣት ስሚ ነይ እራት አቅርቢለት። አንቺ አትበይም እንዴ? ከልጅቷ ጋር በላው። መቼ? የት ነህ አልኩህ፣ አልደረስክም። ከሰራተኛይቱ ጋር በላው። ካላስ አሁን ተወኝ፣ ድራማ የለይበት። ትንሽ ብትታገሽኝ እኮ። ኦይ ሰውዬ። ራኖ ምን ፈልግ? ራቴን ካንቺ ጋር ለመመገብ በገዛ ቤቴ በግርድና ለመቀጠር እያሰብኩ ነው። ምን ትመክርኛለሽ? አትስቅም ነው አያስቅም። በእርቁ ሰሞን እኒያ ኩንስንስ እናቷ ትዳር ቀልድ አይደለም ሲሉ መልሰው መላልሰው ይናገሩ ነበር። እስከዚህ ምር ኖሯል እንዴ? የት ነህ? እንጃ። የሰፈሩን ስም አጣርቼ ልደውልልሽ። ቀድሞ ነገር የማታውቀው ሰፈር ምን ወሰደ? ስሙን ከማያውቁት ሰፈር መሄድ ሐራም ነው እንዴ ራኑ? አትለፋደድ። ብልጭ አለብኝ ልበል? የለም ብልጭ አለልኝ። የኔ ልዕልት፣ በጋብቻ ውላችን ላይ ከማያውቁት ሰፈር መገኘት የሚከለክል አንቀጽ አለመኖሩን ላረጋግጥልሽ እወዳለሁ። ስልኩን ጆሮዬ ላይ ከሰዓታት በፊት የቆለፈችብኝን ስልክ ከፍታ በድንገት አባነነችኝ። የት ደርሰሃል? የቅድሙን ቁርሾዋን የሻረሽ በሚመስል አንጻራዊ ፈገግታ ራኑ፣ የቅድሙን ሰፈር ስም ጠይቄ ጎፋ ካምፕ ይሉታል። አትዘላብድ። ሸይጣኗ መጣ። የቅድሙ ቅድም አለፈ፣ ያሁኑ መች እንደሚያልፍ በነገረችኝ። አሁን የት ደርሰሃል? አሁን የደረስኩበትንማ ለናኑ ላውራ። እብደትህን ተወኝ አቦ። እልቅስ እይ ይህን ማለቻ ምን ይላል? ተማያውቁት መልአክ የለመዱት ሸይጣን። ዘላለም በለመዱት ሸይጣን ሲንጨረጨሩ ከመኖር ለማያውቁት መልአክ አንድ ዕድል መስጠት ይሻላል። የእጅ ስልኬን እንዳበራው ከማላቃቸው ጥቂት መላእክት መካከል ወደ አንዷ ደወልኩ። ሄሎ። የጉምቱ ወያላ ድምፅ ጆሮዬን ሞላው። የዛህራ ስልክ አይደለም እንዴ? እውነት ነው። መኪና ውስጥ ረስታ ወርዳ ነው። መልእክት ካሉት። አንተ ማን ልበል? ባለቤቷ ነኝ። ከማል እባላለሁ። ምን? እና ዛህራ ገባች? ጉድጓድ ትግባና። ለማንኛውም ይሄ ዜና የትዕይንቱን መጨረሻ ገቢር እንደሚሆን ተስፋ አደርጋለሁ። የዛህራን ባል ተሰናብቼ ስልኬን እንደዘጋው 3 missed call የሚል መልእክት ደረሰኝ። እሷው ኖራለች። የለመድኳት ሸይጣን። አይዞሽ ተዚሁ ነኝ። መንገዱ ካልተዘጋጋ በጥቂት ደቂቃዎች ውስጥ ጀሃነም መለሳለሁ። እያቀጣጠልሽ ቆየኝ።